የማከብራችሁ የዛጎል ቤተሰብ ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ ምርጥ የሆነ የጸጉር መንከባከቢያ ማስክ ነው የምናዘጋጀው። ጸጉር የተጎዳ ከሆነ፣ የሚሰነጠቅ፣ የሚሰባበር ከሆነ ያንን ለመንከባከብ የሚያስችል ፈጣን እድገት እንዲኖረው እንዲፋፋ የሚያደርግ ውህድ ነው ዛሬ በዚህ ቪዲዮ የምናዘጋጀው። አብረውኝ ቆዩ። መጀመሪያ ለዚህ የሚያስፈልገን የእሬት ቅጠል ነው፣ ማለትም የእሬት ጄል ነው የምንጠቀመው። እንደዚህ አድርገን ቅጠሉን በደንብ እናጥበዋለን። ጥሩ አድርገን እናጥበዋለን። እንግዲህ እንደሚታወቀው እሬት ጸጉርን እንዲፋፋ ለማድረግ፣ እንዳይሰባበር፣ እንዳይሰናጠቅ ለማድረግ በጣም ከፍተኛ አስተዋጽኦ አለው። ትወዱታላችሁ። ይህንን መንከባከቢያ በወር ሁለት ጊዜ ብትጠቀሙት በፈጣን ሁኔታ የጸጉራችሁን ለውጥ ማየት ትችላላችሁ። እሬት ዋናው ባህሪው ጸጉር እንዳይሰነጠቅ፣ እንዳይሰባበር፣ እንዳይሳሳ ማድረግ ነው። ከእንደገናም ጸጉር excess oil ሲኖረው፣ ለምሳሌ ፈሳሽ ቅባቶችን ተቀብተን እንዲሁ በጣም ሲርስ ጸጉራችን ይነቃቀላል። ያንን moisturize ያደርገዋል። ግን ቅባት አለመጠን እንዳይበዛ በማድረግ የጸጉር ወዝን በማመጣጠን ጸጉር ከስሩ እንዳይነቀልም ያደርጋል። ያ ደግሞ የጸጉር መሳሳትን ይከላከልልናል ማለት ነው። የጸጉር እድገትን ለማፋጠን ደግሞ ይረዳል። እሬት በጣም ፈጣን የጸጉር እድገት እንዲኖረን ከሚያደርጉት ነገሮች አንዱ ነው። እሬትን ስንጠቀም በአጭር ጊዜ ነው የጸጉራችንን ለውጥ የምናየው። ይህ ውህድ ደግሞ የተለያዩ ለጸጉር እጅግ ጠቃሚ የሆኑ ነገሮችን የያዘ በመሆኑ እንድትጠቀሙት አበረታታለሁ። ሌላው የእሬት ጄል ቫይታሚን ኤ፣ ሲ እና ኢን ይዟል። ቫይታሚን ኢ እንደሚታወቀው በጣም ለጸጉር እጅግ አስፈላጊ ከሚባሉት ውስጥ ነው። ጸጉር ጤናማ እንዲሆን፣ እንዳይሰነጠቅ፣ ድርቅ እንዳይል፣ ክችች እንዳይል ያደርጋል ቫይታሚን ኢ። ቫይታሚን ሲ፣ ቫይታሚን ኤ የጸጉርን ውበትን ለማሳመር፣ shine እንዲያደርግ ለማድረግ ያግዛሉ። ስለዚህ በሌላም አጋጣሚ ቢሆን ለጸጉራችሁ እሬትን እንድትጠቀሙ አበረታታችኋለሁ። ጄሉ ምርጥ ነው። ከመታጠባችን በፊት የምንቀባው ነው። ብዙውን ጊዜ እሬት ከእሬት የሚዘጋጁ ቅባቶችን በሌላ ቪዲዮም አሳይቻለሁ። ደግሞ በሚቀጥሉት ቪዲዮችን እሬትን በተለያየ መልኩ እንዴት ለጸጉራችን እንደምንጠቀመው እናያለን። እንግዲህ እሬቱን ቆራርጨዋለሁ። እንደዚህ ጄሉን እናወጣለን። ያው ቅጠሉ አያስፈልገንም። ብዙውን ጊዜ ቅጠሉን አብረን ስንፈጨው አሰር ይሆንና ጸጉራችንን ስንታጠብ ያስቸግረናል። ብዙም አይመችም። ግን ጄሉን ብቻ ለይተን አውጥተን በተለይ ደግሞ ከፈጨነው ልክ እንደ ውሃ ነው የሚሆነው፣ ይሟሟል። የሬት ጄል በፍጹም ጸጉር ላይ አሰሩ አይቀርም፣ ጄሉን ብቻ ከተጠቀምን ማለት ነው። እንደዚህ ጽድት አርጌ ለይቼ አውጥቼዋለሁ። እናንተም እንደዚህ ለይታችሁ አውጥታችሁ ነው መጠቀም ያለባችሁ። እኛ ሀገር ደግሞ በጣም በርካሽ ነው የሚሸጠው። በውጭው ዓለም ወደድ ይላል። እኛ ሀገር እሬት ርካሽ ነው የሚሸጠው። Organic ነው የምናገኘው። እንዲህ አይነት ደግሞ organic ውህዶችን አዘጋጅተን መጠቀም ውድ ሳናወጣ፣ ገንዘባችንን ሳናባክን ጸጉራችንን እንከባከባለን ማለት ነው። የጸጉር ማስክ ማለት ጸጉርን እንዳይጎዳ cover የሚያደርገው ማለት ነው። ልክ የሚከልለው፣ protect የሚያደርገው፣ የጸጉርን ጉዳት የሚቀንስ ማለት ነው። ጸጉር ማስኮችን የምንጠቀማቸው ብዙውን ጊዜ የምንጠቀማቸው ከመታጠባችን በፊት ነው። ጸጉራችንን እሳት ተሰርተን ከሆነ፣ ስፌትም ተሰፍተነው፣ ዊግም ተሰርተነው ከሆነ፣ ቅባት አብዝተንበትም ከሆነ፣ ያ የተጎዳን ጸጉር በ frizz ምክንያት ውሃም እንዲሁ በዝቶበት ከሆነ የተጎዳውን ጸጉር cover ያደርገዋል፣ ይመልሰዋል ወደ ተፈጥሮ ነገሩ። ከመታጠባችን በፊት እንዲህ አይነት መከባከቢያዎችን ስንጠቀም ጸጉርን ወደ ተፈጥሮ መልኩ ይመልስልናል። በሁለተኛነት ለዚህ ውህድ የምንጠቀመው 3 ማንኪያ ለውዝ ነው። እኔ ልጬ አዘጋጅቼዋለሁ፣ ጽድት አድርጌዋለሁ። ይሄ 3 የሻይ ማንኪያ ለውዝ ነው። መፍጫዬ ትንሽዬ ናት። እንግዲህ እንፈጨዋለን። በደንብ አድርገን ነው የምንፈጨው፣ ድቅቅ አድርገን በደንብ አድርገን ወዙ እስኪወጣልን። ምክንያቱም ለውዝ በውስጡ biotin አለው፣ ደግሞ ቫይታሚን E oil አለው። ይሄ ቅባት እንዲወጣልን በደንብ አድርገን ፍጭት እናደርገዋለን። በውስጡ ያለውን ቅባት ማግኘት እንድንችል፣ በተለያየ ምክንያት የሚጎዳውን ጉዳት መልሶ recover እንዲያደርግ ያደርገዋል፣ ያሳምረዋል። ለውዝ እንደምታዩት ነው። በደንብ ፈጭቸዋለሁ። ይኸውን ወደ ቅባትነት ወደ መሄድ ብሏል። ከዛ ሙዝ ነው፣ አንድ ሙዝ፣ አነስተኛ ሙዝ ነው የተጠቀምኩት እኔ፣ ምክንያቱም የተለያዩ ነገሮችን እየደባለቅን ስለሆነ እየተጠቀምን ያለ ነው። አንድ ጊዜ ለመታጠብ ረዘም ላለ ጸጉር በቂ የሆነ ውህድ ነው እያዘጋጀን ያለ ነው። ሙዝ ጸጉርን ለማለስለስ፣ እንዳይሰነጠቅ ለማድረግ፣ ወዝ እንዲኖረው ለማድረግ እጅግ ጠቃሚ የሚባል ነው። ጸጉርን ያለሰልሳል፣ ውበት እንዲኖረው ያደርጋል። ሙዝን ለጸጉራችን በማስክነት ስንጠቀመው እጅግ በጣም ጠቃሚ ነው የሚሆነው። ስለዚህ እንደምታዩት ሙዛችንን ቆራርጠን አዘጋጅተናል። ለመፈጨት እንዲመች ማለት ነው የምንቆራርጠው፣ በመፍጫ ውስጥ ለመጨመር እንዲመቸን አድርገን ሙዛችንን ቆራርጠን አዘጋጅተናል። እንግዲህ ያው እንደምታዩት ነው፣ የሚያምር ነው። ብሉኝ ብሉኝ የሚል ሙዝ ነው።
ከዛ በአንድ ላይ እንቀላቅላቸዋለን። እስካሁን ያዘጋጀናቸውን ingredient ኦች በአንድ ላይ እንቀላቅላቸዋለን። በምንፈጭበት እቃ ውስጥ እናደርጋቸዋለን። ይሄ መንከባከቢያ በወር ሁለቴ ብንጠቀመው በአጭር ጊዜ ጸጉራችንን ለውጥ እናያለን። ጸጉር በተለይ ከጫፉ ሲሰነጠቅ መንታ ሲያወጣ ይሳሳል፣ አያምርም፣ ውበትም ያጣል። ስለዚህ ይሄ ደግሞ ከጫፍ ጀምረን ጸጉራችንን በደንብ አድርገን ከተቀባነው ጸጉርን ስለሚያርሰው ስለሚያለሰልሰው የጸጉር መሰንጠቅን መንታ ማውጣትን ይከላከልልናል። ጸጉራችን ውበት እንዲኖረው ያደርገናል። እዩት እንግዲህ በጣም ስለተፈጨ ከመፍጫው ለመውጣት ትንሽ አስቸጋሪ ነው የሚሆነው። ቀስ እያልኩ ነው እንትን እምለው፣ ተጠባብቋል። ወደ ዘይታማነት እየተቀየረ ስለሆነ ያው በጣም ስለተፈጨ ነው፣ ያው ግዴታ ነው መፈጨቱ። ግን እንደዚህ ደግሞ ከውህዶቹ ጋር አብረን ስንፈጨው በቀላሉ ይዋሃድልናል። ከዛ እኔ ሩዝ ቀቅዬ አዘጋጅቻለሁ። በውሃ ብቻ ጨውም ዘይትም አይገባበትም። ሩዝ ታውቁታላችሁ፣ በጣም ለጸጉር ምርጥ የሚባል መንከባከቢያ ነው። የጸጉር እድገትን ያፋጥናል። በጣም ጸጉር እንዲፋፋ ብዝት እንዲል ያደርጋል ሩዝ። የሚገርመኝ ነገር ሩዝ ጸጉርን ጥቁር የማድረግ ባህሪ ነው፣ color ኡን ያሳምራል። 3 ማንኪያ የተቀቀለ ሩዝ ነው የተጠቀምኩት። ሌላው 3 ማንኪያ ኮኮስ ነው የተጠቀምኩት። 100% pure ኮኮስ ነው የተጠቀምኩት። በሙቅ ውሃ ቀድሜ አቅልጨዋለሁ ኮኮሱን አንድ ላይ ለመፍጨት እንዲመቸኝ፣ ከእቃውም ለመገልበጥ እንዲመቸኝ ኮኮሳችንን እናደርጋለን። ኮኮስ ጸጉርን ወዛማ ያደርጋል። የሚያምር ከታጠብን በኋላ ሁሉ ጭንቅላታችን ድርቀት እንዳይኖረው ይከላከልልናል። የሚያምር ወዝ ውበት እንዲኖረው ያደርጋል ኮኮስ። ከዛም የወይራ ዘይት ነው የምንጨምርበት። አነስተኛ አነስተኛ እያደረግን ነው። 3 የሻይ ማንኪያ የወይራ ዘይት ነው የተጠቀምኩት። ሌላው የጸጉር እድገትን ያፋጥናል። የሞቱ የቆዳ ሴሎችን ለማስወገድ ሁሉ ይረዳል። የወይራ ዘይት በቆዳችን ላይ የተጋገሩ ፎሮፎርን ሊያመጡ የሚችሉ የሞቱ የቆዳ ሴሎችን ብድግ ያደርግልናል የወይራ ዘይት። ስለዚህ ይህ ውህድ የሞቱ የቆዳ ሴሎችን ከጭንቅላታችን ላይ ስለሚያስወግድ ፈንገስን፣ ኢንፌክሽንን ይከላከልልናል፣ ፎሮፎርን ይከላከልልናል፣ የጸጉር እድገቱ ይፋጠንልናል ማለት ነው። በጣም ጸጉርን ያሳምርልናል፣ ወዝ እንዲኖረው እንዲያበራ፣ ጥቁር እንዲል ያደርግልናል። በአንድ ላይ እንግዲህ ውህዱን እንፈጨዋለን። ወፍራም ነው የሚሆነው። ፊት ላይ፣ አንገት ላይ፣ ሰውነት ላይ ወርዶ የሆነ የሚደብር ስሜት እንዲሰማን አያደርግም። እርግጥ ራሳችን መንከባከብ ካለብን አንድ ላይ ሻወር መውሰድም ቀላል ነገር ነው። ግን ወፈር ብሎ የሚደብር ስሜት እንዳይሰማ ለ3 ለ4 ሰዓት ጭንቅላታችን ላይ ስለምናቆየው ሳይደብረን ደስ ብሎን ቀለል ብሎን እንድንቆይ ለማድረግ ይረዳል። እንደምታዩት ነው፣ ወፍር ያለ ማስክን ያዘጋጀሁት የሚያምር ነው። እዩት፣ በጣም ደስ ይላል። ሴት ልጅ ራሷን መንከባከብ ውዴታ አይደለም ግዴታም ጭምር ነው። ምክንያቱም ተፈጥሮ ካልተንከባከብነው ይበላሻል። ስለዚህ ጸጉራችን ካልተንከባከብነው፣ በደንብ treat ካላደረግነው የምንፈልገውን ውበት ሊይዝልን አይችልም። ስለዚህ እንዲህ እያደረግን በትዕግስት ራሳችንን መንከባከብ ይኖርብናል። ይህንን ውህድ በወር ሁለቴ ብንጠቀመው ቆዳ እንዳይደርቅ ያደርጋል። የጭንቅላታችን ቆዳ ራስ እንዳለ በቃ ጥሩ እንደሆነ እንዲቆይ ያደርገናል። ይህንን ተቀብተን በላስቲክ ሸፍነን ከ2 ወይንም እስከ 3 ሰዓት አቆይተን መታጠብ እንችላለን። ግን ስንቀባው ምን ማድረግ አለብን? ጸጉራችንን ከጫፉ ጀምረን ስሩን አዳርሰን በደንብ ቀብተን ማሳጅ ማድረግ፣ ቀስ እያለን ለ5 ለ10 ደቂቃ ማሳጅ እናደርገውና በላስቲክ እንሸፍነዋለን። በላስቲክ ሸፍነነው steam ሲያደርገው አቆይተን ከ2 እስከ 3 ሰዓት አቆይተን ነው መታጠብ ያለብን። Steam አድርገነው ማለት ነው። የሚያምር ነው ውህዱ፣ ለመቀባት ደስ የሚል ነው። ደግሞም ጥቅሙ ከፍተኛ ነው። ጸጉራችንን ምንጊዜም እንዲህ አይነት ውህዶችን ተቀብተን ታጥበን በሻምፖ ጽድት ካደረግነው በኋላ ቅባት መቀባት ያለብን እርጥቡን እያለ ነው። ብዙ ቪዲዮዎች ላይ ይህንን ነገር ደጋግሜ፣ በተለይ በፊት የጠፉት ቪዲዮቹ ላይ ደጋግሜ አውርቼዋለሁ። ጸጉራችን እርጥብ እያለ ቅባት መቀባት እንዳይደርቅ ያደርግልናል። ምክንያቱም ጸጉር ሲደርቅ ይሰባበራል፣ ይሰነጠቃል። ስለዚህ ትጥብ ብለን ወዲያው እርጥቡን እያለ ቅባት እንቀባው። የምንሰራም ቢሆን ፓይስትራ የምንሰራ ምንም ቢሆን የተወሰነ ቅባት መደረግ ያስፈልጋል። ቀጥታ እሳት እንዳያገኘው ጸጉራችን መከላከል አለብን። እንግዲህ የማከብራችሁ የዛጎል ቤተሰብ አብራችሁኝ ስለቆያችሁ ከልብ ከልብ ነው የማመሰግነው። ቪዲዮዬን ከወደዱልኝ like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አምላክ ለምድራችን ሰላም ይሁን ይበልልን።